Israel is intentionally committing genocide in Gaza. That's according to a report from Amnesty International.
አምነስቲ ኢንተርናሽናል እስራኤል በጋዛ የዘር ማጥፋት ወንጀል ፈጽማለች ሲል ገለጸ። የሰብአዊ መብት ቡድኑ እስራኤል በጋዛ የዘር ማጥፋት ወንጀል በፍልስጤማውያን ላይ መፈጸሟን በሪፖርቱ ገልጿል። የመብት ተሟጋቹ ድርጅት አምነስቲ ኢንተርናሽናል ያወጣው አዲስ ሪፖርት እስራኤል በጋዛ ላይ ያካሄደችው ጦርነት በፍልስጤም ሕዝብ ላይ የዘር ማጥፋት ወንጀል ስለመፈጸሟ ያረጋግጣል። ይህ የአምነስቲ ኢንተርናሽናል ሪፖርት ሰፊ የምስክሮች ቃለ ምልልስ፣ የሳተላይትን መረጃዎችን ጨምሮ የእይታና የዲጂታል ማስረጃዎች፣ ምስሎች፣ በእስራኤል ከፍተኛ የመንግስትና ወታደራዊ ባለስልጣናት የተሰጡ መግለጫዎችንም የያዘ ነው። አምነስቲ ኢንተርናሽናል እንደ አውሮፓውያን አቆጣጠር በ1948 ባወጣው የዘር ማጥፋት ሕግ ከተዘረዘሩት ከአምስት የተከለከሉ ተግባራት ሶስቱን የእስራኤል ጦር መፈጸሙን አስታውቋል። እስራኤል በጅምላ ሰላማዊ ዜጎችን መጨፍጨፍ፣ የአካል ወይም የአእምሮ ጉዳት ማድረስና በጋዛ የሚገኙ ፍልስጤማውያን ላይ ሆን ብላ የማሰቃየት ወንጀል ፈጽማለች ይላል አምነስቲ ኢንተርናሽናል በሪፖርቱ። የዓለም አቀፉ የሰብአዊ መብት ተቆርቋሪ ድርጅት ያወጣው ይህ ሪፖርት እስራኤል የዘር ማጥፋት ወንጀሎችን በጋዛ በሚገኙ ፍልስጤማውያን ላይ መፈጸሟን የሚያመላክት ነው ተብሏል። ሪፖርቱ እስራኤል በፍልስጤማውያን ላይ በሰው ልጆች ላይ የማይፈጸሙ የሰብአዊ ድርጊቶችና ክብራቸውን የሚያዋርድ የአካል ጥቃቶች ፈጽማለች ይላል። የእኛ ጥናት እንደሚያሳየው እስራኤል በጋዛ ፍልስጤማውያን ላይ ለወራት የዘር ማጥፋት ድርጊቶችን ስታከናውን ቆይታለች ሲሉ የአምነስቲ ኢንተርናሽናል ዋና ጸሐፊ አግናስ ካላማርድ ተናግረዋል። አምነስቲ ኢንተርናሽናል ሮብ ዕለት እንደተናገረው በቂ ማስረጃዎችን መሰብሰቡንና ማስረጃዎቹ የእስራኤል መንግስት በጦርነቱ ወቅት የፈጸማቸውን የዘር ማጥፋት ስራዎች የሚያሳዩ ናቸው። 229 ገጾች የያዘው ሪፖርቱ በ9 ወራት የተፈጸሙ ተጨባጭ ማስረጃዎች የፍልስጤማውያንን ሕዝብ ጉዳቶች የሚያሳይ ነው ተብሏል። እስራኤል የመንግስታቱ ድርጅት በሰው ልጅ ላይ እንዳይፈጸሙ ያገዳቸው ወንጀሎችን ጨምሮ በፍልስጤማውያን ላይ የአካልና የአእምሮ ጉዳቶች እንዲደርስባቸው እንዳደረገች የሰብአዊ መብት ተቋሙ በሪፖርቱ ይገልጻል። የሰብአዊ መብት ድርጅቱ በሪፖርቱ ማጠቃለያ ላይ እንደገለጸው እስራኤል በዓለም አቀፍ የሰብአዊ መብት ሕግ ድንጋጌ የተጣሉ ግዴታዎችን በማክበር ሰላማዊ ዜጎችን በጅምላ ከሚገድሉ እርምጃዎች መቆጠብ እንዳለባት ገልጿል። ምንም እንኳን አምነስቲ ኢንተርናሽናል በሪፖርቱ እስራኤል በጦርነቱ ለተፈጸሙ የከፋ የሰብአዊ መብት ጥሰቶች ተጠያቂ ናት ቢልም፣ እስራኤል ደግሞ ሕልውናዋን ለማስጠበቅ ያደረገችው እርምጃ መሆኑን በመጥቀስ ክሱን አትቀበልም። በሪፖርቱ የተጠቀሱት የዘር ማጥፋት ውንጀላና የዓለም አቀፍ የሰብአዊ መብት ጥሰት መሰረተ ቢስ ናቸው ያለው የእስራኤል ጦር ሐማስ የዓለም አቀፍ ሕግ ጥሰትን፣ ሰላማዊ ዜጎችን እንደ ሰብአዊ ጋሻ መጠቀሙንና የእስራኤል ሲቪል ዜጎችን ኢላማ ማድረጉን ያላወገዘውን የአምነስቲ ኢንተርናሽናል ሪፖርትን አጣጥሎታል።